እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የጾም አማራጭ የሚሆን ቀይ ወጥ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ የደወሉ ምልክት በመጫን ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ፣ ቀይ ወጥ የምንሰራው ይሄንን ነው። ይሄንን ከህንድ ሱቅ፣ እንደዚህ Asian ሱቅ፣ international store ውስጥ ምናምን አለ እና soya ነው፣ ከ soya የሚሰራ ነው። እንደ አገራችን ደግሞ የ Tasty Soya እየተባለ ጥብስ ወጥ ምናምን የሚተካው ማለት የሚሰራው ማለት ነው። እና ይሄንን ይመስላል ማለት ነው። እንደታሸገ ላሳያችሁ ብዬ ነው። እዚህ ላይ ingredient ኦቹ ምን ምን እንዳለው ተጽፏል። Allergic ምናምን የሚሆንባችሁ ሰዎች አንዳንድ ነገር እንደዚህ እዚህ ጋር allergic advice አለው፣ ingredient ኡ አለ፣ እንዴት እንደምንሰራው እዚህ ጋር ተቀምጧል። ለምሳሌ መጀመሪያ 5 ደቂቃ፣ 3 ደቂቃ፣ ከ3 እስከ 5 ደቂቃ መቀቀል አለበት ይላል። ከዛ በኋላ አንድ ሁለት ጊዜ በውሃ እየተነከረ ይጨመቅ ይላል። አሰራሩን እንደየራሳችሁ በብዙ ውሃ አድርጉት የሚለው። ስለዚህ አሁን ይሄ ድስት ለእኔ አይሆንም ማለት ነው። እቀይራለሁ ድስቴን ማለት ነው። በብዙ ውሃ ነው የሚለው፣ እንቀቅለዋለን ማለት ነው። ለ5 ደቂቃ በደንብ ሲቀቀል ነው የሚጣፍጠውና ቆንጆ የሚሆነው። እንደምታዩት በጎን ያው ሶያውን እየቀቀልኩኝ ሽንኩርት አለኝ እኔ የበሰለ ሽንኩርት። ሽንኩርቱ እንደዚህ ውሃውን ምጥጥ ሲያደርግ ፍሪጅ ውስጥ የነበረ ስለሆነ ዘይት ጨምራለሁ። የአቮካዶ ዘይት ጨመርኩ እኔ። በዘይት ደግሞ ትንሽ ጠበስ አደርገዋለሁ። በርበሬያችንን እንጨምራለን። በደረቁ እናሻለን ሁሉ ጊዜ እንደምናደርገው። ዝም ብላችሁ እንደዚህ ከሰራችሁት አይጣፍጥም። የማትፈልጉትንም ውሃ ያመጣል ማለት ነው። እንደዚህ እንጨምቀዋለን። እና ይሄ ኢትዮጵያ ውስጥ ምናልባት በአይነቱ ቅርጹ ምናምን ሊለያይ ይችላል እንጂ Tasty Soya እየተባለ ወጥ ይሰራል፣ ጥብስ ይሰራል። ሱፐር ማርኬት ስንገባ ለቅምሻ ሁሉ ይሰጡን ነበር በፊት። ውሃ ጠብ ጠብ እያረኩኝ ሁሉ ጊዜ እንደምንሰራው ቆንጆ የሆነ ጥብስ ያለ የተቁላላ ሶስ እንሰራለን። ነጭ ሽንኩርት ነው አሁን እየጨመርኩ ያለሁት። ውሃ ጠብ ማድረግ ስጀምር ነው ነጭ ሽንኩርቱን የምጨምረው። ቅመም ደግሞ ማሻ ጥቁር አዝሙድ ቅመም ጨምራለሁ ሳይበዛ።
ከፈለግን ደግሞ እንደዚህ አሁን ይሄ ትልልቅ ነው ብለን ካሰብን እንደዚህ መክተፍ እንችላለን። እንደዚህ መክተፍ ትችላላችሁ። ግን ቀይ ወጥ ሲሰራ ከዚህም በላይ ትልልቅ ይደረጋል አይደለ? ፍልት ያለ ውሃ ሳይበዛ ትንሽ፣ ማለት በጣም ሲወፍር ስለማልወድ ነው። እኔ ድርቅ ሲል ወጥ ነው መሆን ያለበት አይደል? ጥብስ ሳይሆን። እና ጨዋችንን እንጨምራለን። መከለሻ ጨምራለሁ። ቁንዶ በርበሬ ደግሞ ያው አይቀርም። ቁንዶ በርበሬ እንጨምራለን። ያው እንጀራ እንደዚህ አዘጋጅቻለሁ። አሁን ደግሞ አውጥተን እናየዋለን። ቀልቀል። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮዬን ከወደዳችሁት like ሳታረጉ እንዳትወጡ። መልካም ጊዜ። ቻው።